ዮዮና የእንጨት ቅርጽ። ዮዮ በተጋደመው ግንድ ላይ የኢትዮጵያ ልጆችን እጃቸውን ይዞ ሚዛናቸውን ጠብቀው እንዲራመዱ እየረዳቸው ነው። ዮዮ ባለፈው ጊዜ ከኢትዮጵያ ልጆች ጋር ሆኖ ስለ እንጨት ብዙ ነገር ለኢትዮጵያ ልጆች ነግሯቸው ነበር። ዛሬም በዚህ የዛፍ ግንድ ላይ እየተጫወትን ነው አለ ዮዮ። በተለይ እንጨት ለቅመን የሰራነውን ቤት በጣም ነው የወደድኩት አለ ዮዮ። ዮዮ እንጨት ለቅመው ስለሰሩት ቤት ሲያወራ ትንሹ ካሌብ ሌላ ትልቅ የእንጨት ቤት እንደተመለከተ ለዮዮ ነገረው። ዮዮ ከኛ ቤት የሚበልጥ ሲል ጠየቀው። አዎ አለ ትንሹ ካሌብ ከግንዱ ላይ እየዘለለ። ትልቁን ቤት የት ነው ያየኸው? አለ ዮዮ። ትንሹ ካሌብ ለዮዮ ትልቁን በእንጨት የተሰራ ቤት የት እንዳየ ነገረው። በጠዋት ተነስተው ህሊና፣ ብሌንና ትንሹ ካሌብ በጫካ ውስጥ እየሄዱ ነበር። ከእንጨት የተሰራ ጎጆ ቤት አገኙ። በጣም ትልቅ ነው። በእንጨት ቤት ውስጥ ገብተው ተመለከቱት። በዚህ ጫካ ውስጥ የሚመጡ ሰዎች ሲደክማቸው ከዚህ ከእንጨት ከተሰራ ቤት ገብተው እረፍት ያደርጋሉ። ምሳቸውን ይበላሉ፣ ውሃ ይጠጣሉ፣ ትንሽ እንቅልፋቸውንም ይተኛሉ አለ ትንሹ ካሌብ። ዮዮ ስለ ትልቁ እንጨት ቤት ሲሰማ ተገረመ። እጃቸውን ይዞ በእንጨት ላይ ያራመደ እኔ የምልህ ትንሹ ካሌብ የት ነው የሄዳችሁት? ሲል ጠየቀው። ትንሹ ካሌብም ስለሄደበት ቦታ ለዮዮ ከመጀመሪያው ጀምሮ ነገረው። በአንድ ጫካ ውስጥ የሚገኙ 7 ከእንጨት የተሰሩ ትላልቅ ቅርጾች አሉ። በእንግሊዘኛው wooden trolls ይባላሉ። በዛፍ ውስጥ የተለያየ ቦታ ነው የተደበቁት። ስለዚህ ሁሉንም ፈልጎ ለማግኘት በጠዋት መሄድ አለብንና በጠዋት ተነስተን እንሄድ ነው አለ ትንሹ ካሌብ። የኢትዮጵያ ልጆች በጠዋት ተነስተው ወደ ጫካው እየሄዱ ነው። ዮዮ ስለ እንጨት ብዙ ነግሯቸዋል። እነዚህን ትላልቅ የእንጨት ቅርጾች ወይም trolls ለማየት ጓጉተዋል። ታዲያ በመንገድ ላይ ዳክዬዎች አገኟቸው። ቆመው ሲመለከቷቸው ዳክዬዎቹ ከውሃ ውስጥ ወጥተው ቀረቧቸው።
ሮጡ። ዳክዬዎቹ እርቧቸዋል መሰለኝ። ምግብ ፈልገው እኮ ነው። ምግብ ፈልገው ሊሆን ይችላል። የኢትዮጵያ ልጆች ተመልሰው መጥተው ቆሙ። ዳክዬዎቹ እውነትም ምግብ ፈልገዋል። እርቧቸዋል መሰለኝ። እንዴ፣ እንደ በግ ሳሩን እየበሉ ነው። እነ ህሊና ዳክዬ ሳር ሲበላ ለመጀመሪያ ጊዜ ነው ያዩት። ኧረ እንሂድ ተባብለው ወደ ድልድዩ አመሩ። ድልድዩ የተሰራው ከእንጨት ነው። እንዲህ ይገርማል! ለካ እንጨት ድልድይም ለመስራት ያገለግላል አሉ። በእንጨት በተሰራው ድልድይ ላይ ሲሄዱ ዳክዬዎቹ ተከተሏቸው። ሰዎች ምግብ ሲሰጧቸው ዳክዬዎቹ በደስታ እየተመገቡ ነው። እነ ህሊና ዳክዬዎቹ ሲመገቡ ቆመው አዩዋቸውና ፈጠን ፈጠን እያሉ በእንጨት በተሰራው ድልድይ ላይ ተራመዱ። እነዚህን ትልልቅ ከእንጨት የተሰሩ ቅርጾችን ወይም trolls መፈለግ አለባቸው። ዳገቱን ወጥተው ቁልቁለቱን ወርደው በዛፎቹ ስር ተሽሎክሉከው ብዙ ለፍተው ነው ሊያገኟቸው የሚችሉት። ሰባቱ የእንጨት ቅርጾች ወይም trolls ጓደኛማቾች ናቸው። በዛፉ ውስጥ ስለተደበቁ ፈልጎ ማግኘት ቀላል አይደለም። የሚኖሩት በጫካ ውስጥ ነው። እነዚህ ኡና እና ዮሪስ ይባላሉ። የኢትዮጵያ ልጆች ኡናና ዮሪስን እየፈለጓቸው ነው። ከርቀት አይተዋቸው እየሮጡ መጡ። አንድ ኡና፣ ሁለት ዮሪስ። ከሰባቱ ትላልቅ የእንጨት ቅርጾች ወይም trolls ሁለቱን አገኘን አሉ። ኡናና ዮሪስ። ዮዮ ኡናና ዮሪስ የሚባሉትን አውቃቸዋለሁ አለ። ስለ እነሱ ታሪክ እየነገራቸው ነው። ሁለቱ በጣም የሚዋደዱ ጓደኛማቾች ናቸው። በሳሩ ላይ ተኝተው ፀሐይ መሞቅ ይወዳሉ። ታሪክና ተረት ተረት እያወሩ ቀናቸውን በሳር ላይ ተኝተው ያሳልፋሉ። አየሩን፣ ዳመናውን እያዩ ማታ ማታ ደግሞ ሲሆን ጨረቃን እያዩ ኮከብ ይቆጥራሉ። የኢትዮጵያ ልጆች ኡናና ዮሪስን አግኝተው ሰላም እያሏቸው ነው። በጣም ትልቅ ናቸው። ከላያቸው ላይ ወጥተው ዓይንና አፍንጫቸውን ሆድና እግራቸውን እየነካኩ ነው። በጣታቸው ወደ ሰማይ እያመለከቱ ነው። ትልቅ እግር አላቸው። የእግራቸው የጣታቸው ትልቅነት ይገርማል። ይሄ ሁሉ የተሰራው ከእንጨት ነው። የኢትዮጵያ ልጆች ኡናንና ዮሪስን በማግኘታቸው ደስ ብሏቸዋል። ከእነርሱ ጋር ብዙ ቢቆዩ ደስ ይላቸው ነበር፣ ግን ሌሎቹን ማግኘት አለባቸው። ፍለጋቸውን ቀጠሉ። በጫካ ውስጥ ባለ ሜዳ ላይ የመኪና ውድድር ተመልክተው በመሃል ላይ ቆመው መመልከት ጀመሩ። መኪናዎቹ የሚሰሩት በ remote control ነው። ህሊናና ካሌብ በመኪናዎቹ ፍጥነት ተገርመው ቆመው ተመለከቱ። የመኪናዎቹን ውድድር አይተው ጉዟቸውን ቀጠሉ። በጫካ ውስጥ የሚገኘው የሚሄዱበት መንገድ ሁሉ ከእንጨት ነው የተሰራው። ይህ በጫካ ውስጥ የሚገኘው ትልቁ የእንጨት ቅርጽ ወይም trolls ነው። ስሙ አርቪድ ይባላል። ዮዮ የአርቪድን ስም ሲሰማ እየበረረ አርቪድ ጋር መሄድ ፈለገ። አርቪድ ጋር መሄድ እፈልጋለሁ አለ። ከቆመበት እንጨት ላይ ተነስቶ እንዳሞራ መብረር ፈለገ። አርቪድ ያረጁ ዛፎችን እየሰበሰበ የተለያዩ ቅርጻ ቅርጾችን ከእንጨት ይሰራል። አንዳንዶቹንም ያድስና አዲስ ዛፍ ያደርጋቸዋል። ልክ ሰው ሲታመም ሐኪም ቤት እንደሚሄድ ዛፎቹም ሲያሮጁ አርቪድ ጋር መጥተው ይታደሳሉ አለ ዮዮ። የኢትዮጵያ ልጆችም አርቪድን አገኙት። አርቪድ እጁ ላይ በያዘው መሳሪያ የተለያዩ የእንጨት ቅርጻ ቅርጽ ይሰራል። አርቪድ ዛፍ ይወዳል። ሶስተኛውን አገኙ። አራት ይቀራቸዋል። ሌሎቹንም ፍለጋ ላይ ናቸው። በጫካ ውስጥ የሚሄዱበት መንገድ አንዳንዱ አስቸጋሪ ነው። ጥንቃቄ ማድረግ አለባቸው። እነዚህ ሰባቱ ትላልቅ የእንጨት ቅርጾች ወይም trolls የተደበቁበትን ቦታ በቀላሉ ማግኘት አይቻልም። ስለዚህ እንዳይወድቁ እየተጠነቀቁ እየሄዱ ነው። ቀሪዎቹን የእንጨት ቅርጾች ያገኟቸው ይሆን? ዮዮ ቀጣዩን ታሪክ እስኪነግሩት ድረስ ለዛሬ በዚሁ ይሰናበተናል። ደህና ሁኑ ልጆች፣ ደህና ሁኑ ዮዮ።
የኔታ ቤት።